بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። حكم ترك الصلاة፣ ሰላትን የመተው ሑክሙ ሸሪዓዊ ድንጋጌው ምን ይመስላል የሚለውን እናያለን። ترك الصلاة جحودا بها፣ ሰላት የለችም ብሎ በማስተባበል ሰላትን መተው፣ وإنكارا لها كفر፣ ኢንካር በማድረግ ከሆነ የለችም ጭራሽ ዋጅብ አልሆነችም በሚል ከተተወ ኩፍር ነው፣ ክህደት ነው። وخروج عن ملة الإسلام፣ በሰላቷ ብቻ መካድ ሳይሆን ከእስልምና መንገድም መውጣት ነው። بإجماع المسلمين፣ ይህ አቋም በአጠቃላይ ሙስሊሞች የተስማሙበት አቋም ነው። أما من تركها مع إيمانه بها፣ ዋጅብ መሆኗን አምኖ የተዋት፣ واعتقاده فرضيتها፣ ግዴታ መሆኗን ቋጥሮ ነገር ግን ያልሰገደ፣ ولكن تركها تكاسلا፣ ስልቹ ስለሆነ ብቻ ከተዋት፣ أو تشاغلا عنها፣ ወይንም ከሷ በሌላ ስራ busy ሆኖ፣ بما لا يعد في الشرع عذرا፣ በሸሪዓው ምክንያት ነው ሰላትን ለመተው ምክንያት ነው ተብሎ በማይቆጠር ነገር busy ሆኖ ያልሰገዳት፣ فقد صرحت الأحاديث፣ ሐዲሶቹ ግልጽ አድርገዋል፣ بكفره፣ ካፊር ለመሆኑ፣ ووجوب قتله፣ እሱንም መግደሉ ግዴታ ለመሆኑ ብዙ ሐዲሶች አብራርተዋል። እንግዲህ ይሄንን አብራርተዋል ነው። ከላይ ለጁህድ ከሆነ ወይንም በአጠቃላይ ክዶ ከሆነ ይሄ باتفاق المسلمين ኩፍር ነው ብለናል። ተካሱልም ከሆነ ስልቹ ሆኖ ዋጅብ መሆኗን እያወቀ በተለያየ ምክንያት ባይሰግዳት፣ በሸሪዓ ዑዝር በማይባሉ ነገሮች ባይሰግዳትም ብዙ ሐዲሶች ካፊር ነህ ብለውታ ካፊር እንደሆነ ተናግረዋል ማለት ነው። أما الأحاديث المصرحة بكفره فهي፣ ካፊር ለመሆኑ ግልጽ የሚያደርጉት ሐዲሶች መካከል አንደኛ عن جابر قال፣ ከጃቢር ብን ዓብድላህ ተይዞ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ بين الرجل وبين الكفر፣ በሰውየውና በክህደት መካከል ያለው ድንበር ترك الصلاة፣ ሶላትን መተው ነው። ሶላት ከተተወ ድንበሩ ተቀላቀለ ማለት ነው። رواه أحمد ومسلم وأبو داود والترمذي وابن ماجه እነኚህ ዘግበውታል። وعن بريدة قال قال رسول الله صلى الله عليه وسلم፣ ረሱል አሉ፣ العهد الذي بيننا وبينهم الصلاة፣ በእኛና በነን ሙስሊሞች መካከል ያለን ልዩነት ድካው ድንበሩ ሰላት ነው አሉ። فمن تركها فقد كفر፣ ሰላትን የተወ በእርግጥ ክዷል ብለዋል። رواه أحمد وأصحاب السنن፣ ኢማሙ አሕመድና አራቶቹ የሱነን ባለቤቶች ዘግበውታል። ሶስተኛ وعن عبد الله بن عمرو بن العاص፣ ከዓብድላህ ብን ዐምር ብን الዓስ ተይዞ፣ እንግዲህ ዑመርና ዐምርን የምንለየው እግረ መንገዴን በምንም መልኩ ልንለያቸው አንችልም። ነገር ግን ዑመር normally በሶስት ፊደል በዐይን በሚምና በራ ብቻ ያለ ሲሆን ዐምር ሲሆን ግን ከፊት ለፊቱ ዋው ይጨመርበታል። ስለዚህ መሳቢያ ሳይሆን እዚህ ጋር የሚጨመረው ዋው ዐምር ብሎ ለመለየት ነው። ይሄን ልብ ትሉልኛላችሁ። ከዐምር ብን الዓስ ተይዞ عن النبي صلى الله عليه وسلم፣ ከነብዩ ይዞ ዐምር፣ أنه ነብዩ ذكر الصلاة يوما፣ ከዕለታት አንድ ቀን ሰላትን አስታወሱ። فقال አሉ፣ من حافظ عليها፣ ሰላትን የተጠባበቀ፣ كانت له نورا፣ ብርሃን ትሆንለታለች፣ وبرهانا፣ ማስረጃም ትሆንለታለች፣ ونجاة يوم القيامة፣ የቂያማ ዕለትም ከጀሃነም ነፃ መውጫ ትሆንለታለች አሉ። ومن لم يحافظ عليها፣ በሷ ላይ ያልተጠባበቀ በትክክል ያልሰገዳት ጊዜዋን የሚያሳልፍ፣ لم تكن له نورا፣ ብርሃን አትሆንለትም፣ ولا برهانا፣ አስረጅም አትሆንለትም ለጥያቄው፣ ولا نجاة፣ ነፃ መውጫም አትሆንለትም ከቅጣት። وكان يوم القيامة፣ የትንሣኤ ዕለትም ይሆናል፣ مع قارون፣ ከነቃሩን ጋር፣ وفرعون፣ ከፊርዓውን፣ وهامان፣ ከሃማን ጋር፣ وأبي بن خلف፣ ከኡበይ ብኑ ኸለፍ ጋር አንድ ላይ ይቀሰቀሳል ይላሉ። እነኚህ በጣም የወንጀልን ቁንጮ የፈጸሙ ትልልቅ አምባገነኖች ናቸው። ከነኚህ ሰዎች ጋር ይቀሰቀሳል አሉ። ሶላትን ባለመጠባበቁ ምክንያት ልብ በሉ። رواه أحمد والطبراني وابن حبان وإسناده جيد፣ ሰነዱ ጥሩ ነው። وكون تارك الصلاة፣ ሰላትን።
وكون تارك المحافظة على الصلاة ሰላት ላይ መጠባበቅን የተወሰው ከሆነ مع أئمة الكفر ከክህደት መሪዎች የክህደት መሪዎች ጋር አንድ ላይ የትንሣኤ ዕለት የሚቀሰቀስ ከሆነ في الآخرة በመጨረሻው ዕለት يقتضي كفره ከሃዲ መሆኑን ያስፈርዳል ይላሉ። ከሃዲ ባይሆን መች ከነኚህ ከሃዲዎች ጋር ይቀሰቀስ ነበር ተብሎ። قال ابن القيم ኢብኑል ቀይም አልጀውዚ ምን ይላሉ? ከዚህ ሐዲስ እስቲንባጥ በማድረግ تارك المحافظة على الصلاة ሰላት ላይ መጠባበቅን የተወሰው መተው አሉ إما أن يشغله ماله አንድም ገንዘቡ ነው ሰላትን ከመስገድ ሊያሳንፈው የሚችለው። አንዳንዱን ሲል አንዴ ሱቁን ሲል አንዴ መኪናውን ሲል አንዴ ምኑን ሲል ሰላት ከመስገድ ሽጉል ያደርገዋል አሉ። أو ملكه ወይንም ደግሞ ስልጣኑን ነው። አንዴ እዚህ ሀገር ሲሄድ አንዴ እዛኛው ሀገር ሲሄድ አንዴ በዚህ በኩል ሌላ እንትን ሲመጣ ሶላቱን ላይ ሰግድና أو رياسته ወይንም ደግሞ ሪያሳው ነው። ሪያሳ ደግሞ ከሙልክ መለስተኛ የሆነ የአንድ ሀገር ገዢ ሊሆን ይችላል። ያንን ነገር ህዝቦቹን በማስተናበር ላይ የተለያየ political እንትኖችን ሲያራምድ ከሰላቱ ሊሳነፍ ይችላል አሉ። أو تجارته ወይም ደግሞ የንግድ ገንዘቡ፣ ንግዱ ገባ ወጣ ሲባል እንግዲህ ኤርፖርት መሄድ መምጣት፣ ከዛ እንትን ማድረግ ብዙ ነገሮች አሉት መቼም እነኚህ ነገሮች ሊሆኑ ይችላሉ። فمن شغله ታዳሉ فمن شغله عنها ماله ገንዘቡ ከዚህ ነገር ያታለለው فهو مع قارون ከቃሩን ጋር ይቀሰቀሳል አሉ። ምክንያቱም ቃሩን እንዳይሰልም ያደረገው የሙሳን عليه الصلاة والسلام መንገድ እንዳይከተል ያደረገው ገንዘቡ ነው። በጣም ገንዘቡ ከመብዛቱ የተነሳ لتنوء بالعصبة أولي القوة ይላል ሱረቱል ቀሰስ ውስጥ አላህ። በጣም ፈርጣማ ፈርጣማ በሆኑ ወጣቶች የካዝናው ቁልፍ ብቻ 70ና ከዛ በላይ በሆኑ ወጣቶች ነው የሚሸከሙት። የካዝናው ቁልፍ ነው ይሄ። ስለዚህ በጣም ገንዘቡ በጣም በዝቶበት ዘካ አውጣ ሲባል እንዴ إنما أوتيته من علم አለ። እኔ እኮ በእውቀቴ ለፍቼ ጥሬ ግሬ ያመጣሁት እኮ ነው። እንደናንተ ዝም ብዬ እየሰገድኩ ምን እያልኩኝ ስራ ፈትቼ መሰላቸው አይነት ነገር ነው አባባሉና ከሰላት ከአላህ ጋር እንዳይገናኝ መስመሩን የቆረጠበት ምኑ ነው? የገንዘቡ መብዛት ነበረ። አላህ فخسف به وبداره الأرض እሱንም የሰበሰባትንም ገንዘብ መሬት ውስጥ አሰጠመው ነው። መጨረሻም ያው በዚህ መልኩ በመጥፎ ሁኔታ ይቀሰቀሳል ነው። ስለዚህ ገንዘቡ busy ያደረገው ሰው ከቃሩን ጋር ይቀሰቀሳል አሉ ኢብኑል ቀይም ናቸው ይሄን የሚሉን። ومن شغله عنها ملكه ሙልኩ ስልጣኑ ደግሞ ከሰላት ያዛነፈው ሰው فهو مع فرعون ከፊርዓውን ጋር ነው የሚቀሰቀሰው። وما أدراكم من فرعون ፊርዓውን ማን እንደሆነ መቼስ የማያውቅ የለም። ፊርዓውን ማለት ما علمت لكم من إله غيري ብሎ የጀመረና መጨረሻ ላይ أنا ربكم الأعلى ብሎ صراحة በግልጽ እኔ የበላያችሁ ጌታ ነኝ፣ እነኚህ ጣዖታቶች የኔ በታች ጌቶች ናቸው ብሎ ከኔ በላይ ጌታ የለም ብሎ የተንበጣረረ ነው። እዚህ መንበጣረር ደረጃ እንዳደርሰው ደግሞ የጋበዘው ነገር ቢኖር የማህበረሰቡ ደዒፍነት፣ ደካማነት፣ ማህበረሰቡ ክብራቸውን አሳልፈው ስለሰጡት፣ ማህበረሰቡ ነፃነትን ስላልጠየቁት፣ ማህበረሰቡ ያሳሰብ ውዥቀት ላይ ስላለ መጨረሻ ላይ ሲያያቸው ሲያያቸው አይ ጌታ ነኝ ብል እኮ የሚገዙኝ አይነት ነገር ናቸው ብሎ ስላመነ أنا ربكم الأعلى ብሎ ስልጣኑ ሰላትን እንዳይሰግድ ያታለለው ትልቅ ሙጅሪም ነው። ስለዚህ በስልጣኑ ተብቃቅቶ ሶላትን የማይሰግድ ከፊርዓውን ጋር ይቀሰቀሳል ይልናል። ومن شغله عنها رياسته እንደዚሁ ደግሞ ووزارته የሙሉኮች አቀማማጭ ሆኖ በሀብት የተንደላቀቀው ደግሞ ስልጣን የተሰጠው አካል እሱ ይሄ وزارة بطانة سيئة የሆነው ሰው ደግሞ ለመንግስታቶች ለሙሉኮች መጥፎ አማካሪ የሆነው አካል ደግሞ فهو مع هامان ከሃማን ጋር ይቀሰቀሳል ማለት ነው። ሃማን እንደሚታወቀው የፊርዓውን بطانة سيئة ነበር፣ መጥፎ አማካሪ ነበር። ፊርዓውን እንኳን የሆነ ነገር ለመለሳለስ ሲሞክር እንዲህ አይሆንም፣ እንዲህ በላቸው፣ እንዲህ አድርጋቸው እያለ ከፍተኛ የጥመት ደረጃ ላይ እንዲደርስ ምክንያት የሆነው ሃማን ነው። በዚህ መልኩ መንግስታቶችን ሰዎችን እንዲጨፈጭፉ የተለያየ ችግር እንዲያደርሱ በተለያየ መልኩ ሀሳብ እየሰጡ እንደዚህ የሚያደርጉ ሰዎችም ከሃማን ጋር ይቀሰቀሳሉ። ومن شغله عنها تجارته የንግድ ጣቃው ከሰላት ከመስገድ busy ያደረገው ደግሞ فهو مع أبي بن خلف ከኡበይ ብን ኸለፍ ጋር ይቀሰቀሳል ይላሉ። ኡበይ ኢብኑ ኸለፍ እንግዲህ ያው እንዳይሰልም፣ ይሄ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረ ነው። እንዳይሰልም ያቀበው ትልቁ ነገር ሀብቱ ነበር፣ ቲጃራው ነበር። በጣም እውቅ የሆነ ነጋዴ ነበረና ከዚህ ጋር ይቀሰቀሳል ይላሉ ኢብኑል ቀይም አልጀውዚ ከላይኛው ሐዲስ እስቲንባጥ አድርገው ማለት ነው። አራተኛ፣ وعن عبد الله بن شقيق العقيلي قال كان أصحاب محمد صلى الله عليه وسلم የሙሐመድ ባልደረቦች ነበሩ። لا يرون شيئا من الأعمال تركه كفر መተው ክህደት የሆነን ምንም አይነት ስራን አያውቁም ነበረ። غير الصلاة ከሰላት ውጭ መተው የክህደት ደረጃ ላይ የሚያደርስ መሆኑን አያውቁም ነበረ። ሰላት ግን ክህደት ደረጃ ላይ ያደርሳል ይሉ ነበር ነው በተቃራኒው። رواه الترمذي والحاكم وصححه على شرط الشيخين በቡኻሪና በሙስሊም መስፈርት መሰረት ሰሒህ አድርገውታል ኢማሙል ሐኪም። አምስተኛ፣ وقال محمد بن نصر المروزي سمعت إسحاق يقول ኢስሐቅን ሰማሁ ይላሉ። ኢስሐቅ ትልቅ ሙሐዲስ፣ ሙአሪኽ፣ ዓሊም፣ ሙፈሲር ናቸው። يقول ሲሉ ሰማሁ፣ صح عن النبي صلى الله عليه وسلم ከነብዩ ተገኝቷል። أن تارك الصلاة ሰላትን የተወ كافر ከሃዲ መሆኑ ከነብዩ ተገኝተዋል አሉ ኢስሐቅ። وكذلك እንዲሁም كان رأي أهل العلم የእውቀት ባለቤቶች አስተያየትም እንዲሁ ነው። من لدن محمد صلى الله عليه وسلم ከነብዩ ይዞ أن تارك الصلاة عمدا ሲታወቀው ሶላትን የተወ من غير عذر በሸሪዓው ዑዝር ተብለው የተቀመጡ አሉ። ያለነኛ ዑዝሮች የተወ ሰው حتى يذهب وقتها ጊዜዋ እስኪያልፍ ድረስ كافر ካፊር ነው መባሉ ከነቢዩ ዓለይሂ ሰላቱ ሰላም ጀምሮ ሌሎችም ከዛ ቀጥሎ የመጡ ዑለማዎች ሁሉ ይህንኑ አረጋግጠዋል አሉ። የሰላት ዑዝር እንግዲህ ወደፊት የምንመጣበት ነገር ነው። النوم والنسيان ብለን ሰፊና ላይ ያየናት እሱ ነው። ሌላም ካለ እንግዲህ ይታያል። ሰፈር ላይ ምናምን መሆኑ ብዙ ነገሮች ካሉ እናያለን። ዋናው ግን النوم والنسيان ነው፣ እንቅልፍና መርሳት ነው እንጂ ከዚህ ውጭ እያወቅን ምንም አይነት ምክንያት ሳይኖርብን ሰላትን ማሳለፍ ክህደት ደረጃ ላይ ያደርሳል። ይሄ ምን ያክል የሰላት ከባድነትን ያሳያል። ስድስተኛውና የመጨረሻው ሰላትን የተወ ይክዳል ከሚሉ ሐዲሶች መካከል እዚህ ኪታብ ላይ የተጠቀሱት፣ وقال ابن حزم ኢብኑ ሐዝም አሉ፣ وقد جاء عن عمر ከዑመር ተገኝቷል፣ وعبد الرحمن بن عوف ومعاذ بن جبل وأبي هريرة وغيرهم من الصحابة ከሌሎችም ሰሓቦች ተገኝተዋል አሉ። أن من ترك الصلاة صلاة فرض واحدة متعمدا ግዴታ የሆነችን ፈርድ ሶላት እየታወቀው የተወ حتى يخرج وقتها ጊዜዋ እስኪያልፍ ድረስ فهو كافر مرتد ከሃዲ ነው፣ ከእስልምና ያፈነገጠ ነው ብለዋል። ولا نعلم لهؤلاء الصحابة مخالفا ለእነኚህ ከላይ ለተጠቀሱት ሰሓቦች ተቃራኒ ሐሳብ ያለው አናቅም ይላሉ ኢብኑ ሐዝም። ትልቅ ዓሊም ናቸው፣ ዛሂሪ ናቸው፣ ትልቅ ዓሊም ናቸው። ذكره المنذري في الترغيب والترهيب ሙንዚሪ ደግሞ ተርጊብ ወተርሂብ የሚል መጽሐፋቸው ላይ አውስተዋል። ثم قال አሉ፣ قد ذهب جماعة من الصحابة ከሰሓቦች ብዙ ግሩፖች ሄደዋል። ومن بعدهم ከነሱም በኋላ የመጡት إلى تكفير من ترك الصلاة ሰላት የተወን ወደ ማክፈር متعمدا تركها መተውን እርግጥ ብሎ እያወቀ ከተዋት ካፊር ነው ብለዋል። حتى يخرج جميع وقتها ሁሉም ጊዜዋ እስከሚወጣ ድረስ የተወ። ከነኚህ ውስጥ منهم عمر بن الخطاب وعبد الله بن مسعود وعبد الله بن عباس ومعاذ بن جبل وجابر بن عبد الله وأبو الدرداء ومن غير الصحابة ከሰሓቦች ውጭ ያሉ ደግሞ አሕመድ ብን ሐንበል وإسحاق بن راهويه وعبد الله بن المبارك والنخعي والحكم بن عتيبة وأبو أيوب السجستاني وأبو داود الطيالسي وأبو بكر بن أبي شيبة وزهير بن حرب وغيرهم رحمهم الله تعالى አላህ ይዘንላቸውና እነኚህና መሰል ሰሓቦችና ታቢዕዮች ይከፍራል ብለዋል ነው። أما الأحاديث المصرحة بوجوب قتله ሰላት የተወሰው መገደል አለበት ብለው ከሚናገሩ ሐዲሶች መካከል አንደኛ عن ابن عباس عن النبي صلى الله عليه وسلم قال عرى الإسلام وقواعد الدين ثلاثة የዲን መሰረቶች ሩክኖቹ የእስልምና ሩክኖች ሶስት ናቸው አሉ።
عليهن أسس الإسلام በእነሱ ላይ እስልምና ተክቧል አሉ። من ترك واحدة منهن ከነኚህ አንዷን የተወ فهو بها كافر እሱ በዚያች በተዋን ነገር ክዷል። حلال الدم ደሙም ሐላል ነው፣ የተፈቀደ ነው መገደሉ ማለት ነው። አንደኛው شهادة أن لا إله إلا الله አላህ አንድ ነው ብሎ መመስከርን የተወ፣ والصلاة المكتوبة ግዴታ የተደረገች ከአምስት አውቃት ሰላት አንዷን የተወ፣ وصوم رمضان ረመዳንንም የተወ። رواه أبو يعلى بإسناد حسن وفي رواية أخرى በሌላም ዘገባ من ترك منهن واحدة فهو كافر بالله ከነኚህ ከሶስቶቹ አንዷን የተወ እሱ በአላህ ክዷል ተባለ። እዛኛው ጋር በእሷ ብቻ ክዷል ነበር በተዋት፣ እዚህ ጋር ደግሞ በአጠቃላይ በአላህ ክዷል ነው፣ ዋጅብ ባደረገው ጌታ ክዷል ነው። ولا يقبل منه صرف ولا عدل ከዚህ ሰውዬ እነኚህን ከሶስቱ አንዱን ከተወሰው ፈርድም ሆነ ሱና ተግባራቶች በአጠቃላይ ተቀባይነት የላቸውም ነው። وقد حل دمه وماله ደሙም ሆነ ገንዘቡ ሐላል ሆኗል ነው። ሁለተኛ وعن ابن عمر أن النبي صلى الله عليه وسلم قال أمرت ታዝዣለሁ አሉ أن أقاتل الناس ሰዎችን እንድጋደል حتى يشهدوا أن لا إله إلا الله አላህ አንድ መሆኑን እስኪመሰክሩ ድረስ وأن محمدا رسول الله ሙሐመድ ደግሞ የአላህ መልእክተኛ መሆናቸውን እስኪመሰክሩ ويقيموا الصلاة ሰላትን እስከሚያቆሙ ويؤتوا الزكاة ዘካንም እስከሚያወጡ ድረስ فإذا فعلوا ذلك እነኚህም በሰሩ ጊዜ عصموا مني دماءهم ከኔ ደማቸውን ጠብቀዋል፣ وأموالهم ገንዘቦቻቸውንም إلا بحق الإسلام በእስልምና መብት ሲቀር በእስልምና ሐቅ ሲቀር፣ ያ ማለት የገደለ ይገደላል፣ ሰንሳይን ከሆነ ሰንሳይን ዛኒ ከሆነ እንደዚሁ ይገደላል፣ ሲሰርቅ ይቆረጣል። እንዲህ እንዲህ የኢስላም ብቻ መብቶች አሉ። በእነኛ መብቶች ከሆነ ብቻ ደማቸው ይፈሳል በሐቁ። ከዛ ውጭ ግን ዝም ብሎ እንደማይገደሉና ደማቸውም ጥብቅ እንደሆነ ነው ይላሉ። ወሒሳቡሁም ዐለላሂ ዐዘ ወጀል በድብቅ ለሚሰሩት ነገር ደግሞ ሒሳቡ ከአላህ ስብሓነሁ ወተዓላ ዘንድ ነው፣ እኛ የዛሂሩን እንከታተላለን ይላሉ። ረዋሁ አልቡኻሪ ወሙስሊም ቡኻሪና ሙስሊም ዘግበውታል። ሶስተኛ وعن أم سلمة أن رسول الله صلى الله عليه وسلم قال ከኡሙ ሰለማ ተይዞ إنه يستعمل عليكم أمراء فتعرفون وتنكرون በእናንተ ላይ መጥፎ የሆኑ አመራሮች ይሾማሉ፣ ታውቃላችሁ፣ ኢንካርም ታደርጋላችሁ እነሱ የሚሰሩትን። فمن كره የጠላ በልቡ فقد برئ ከወንጀሉ ነፃ ሆኗል። ومن أنكر በምላሱ ኢንካር ያደረገ فقد سلم ነፃ ወጥቷል፣ ሰላም አግኝቷል ማለት ነው። ولكن ነገር ግን من رضي وتابع እነሱ የሚሰሩትን መጥፎ እኩይ ተግባር ዝም ብሎ የወደደና እነሱንም በሄዱበት ሁሉ የተከተለ ግን ወዮለት ማለት ነው። قالوا يا رسول الله አንተ የአላህ መልእክተኛ ሆይ አሏቸው፣ ألا نقاتلهم አንጋደላቸውም? ምን ታዲያ እንደዚህ በጣም መጥፎ ከሆኑ ህዝቡን የሚያሰቃዩ ከሆኑ ለምን አንጋደላቸውም ሲሏቸው قال አሉ لا አትጋደሏቸው፣ ما صلوا ሰላትን እስካቆሙ ድረስ እስከሰገዱ ድረስ አትጋደሏቸው አሉ። رواه مسلم ሙስሊም ዘግበውታል። جعل المانع من مقاتلة أمراء الجور الصلاة ጠማማ የሆኑ አመራሮችን ከመጋደል ከልካይ ያደረጉት ነገር ሰላት መስገዳቸው ሆኖ ተገኘ ነው። ስለዚህ በዚህ ተቃራኒ ሰላት ካልሰገዱ መገደላቸውን ያሳያል ነው። አንድ ነገር በተቃራኒው ይታወቃል ይባል። አራተኛ وعن أبي سعيد قال بعث علي وهو باليمن إلى النبي صلى الله عليه وسلم بذهيبة فقسمها بين أربعة። ዓሊ የመን ላይ ያለ ተወሰኑ የእንትን የወርቅ እንትኖችን ሽርፍራፊዎችን ላከላቸውና ለነብዩ عليه الصلاة والسلام ላከላቸውና ነብዩ ለአራት ሰዎች አከፋፈሏት። فقال رجل አንድ ሰው አለ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው፣ اتق الله አላህን ፍራ እንጂ አላቸው። ነብዩን ነው እንዲህ የሚለው። فقال አሉት ويلك ወዮልህ أولست أحق أهل الأرض أن يتقي الله መሬት ውስጥ ከሚኖሩ ሰዎች አላህን በመፍራት ረገድ የተሻልኩ አይደለሁምን? ወዮልህ አንተ ሰው እንዴት እንዲህ ትላለህ? እንዴት ትዳፈራለህ? የአላህ መልእክተኛ እያሉት ነው። ثم ولى الرجل ከዛም ሰውዬው ፊቱን አዞረና ሄደ። فقال خالد بن الوليد ጀግናው የጦር መሪ ኻሊድ አጠገባቸው ነበረና እንዲህ አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ ألا أضرب عنقه አንገቱን ብዬ ለምን አልደፋውም አላቸው። فقال አሉት لا ተው አይሆንም አሉት። لعله أن يكون يصلي ሰላት ሰጋጅ ሊሆን ይችላልና እንዳትገለው አሉት። ሰላት ካልሰገደ እንግዲህ ሊገደል ይችላል ማለትን ያሳያል ነው። فقال خالد ኻሊድ አለ وكم من رجل ስንትና ስንት ሰዎች አሉ يقول بلسانه በቀልቡ እያለ ما ليس في قلبه ቀልቡ ውስጥ የሌለን በምላሱ የሚናገር ስንት አለ አላቸው። فقال النبي صلى الله عليه وسلم ነብዩ አሉ إني لم أؤمر أن أنقب عن قلوب الناس። سبحان الله ከሰዎች ልብ ውስጥ ያለን ነገር እንዳወጣ አልታዘዝኩም። ولا أشق بطونهم ሆዳቸውንም ቀድጄ ውስጣቸው ምን እንዳሰቡ ለማውጣት አልታዘዝኩም አሉ። ሱብሃንአላህ ይህ ሐዲስ እኛ ያለንበትን ተጨባጭ ነው የሚያሳየው። እኛ በአሁኑ ሰዓት አንድ ዳዕዋ ስንሰማ እንዲህ ለማለት ፈልጎ ነው፣ እንዲህ ለማለት ፈልጋ ነው፣ እንዲህ ለማለት ተፈልጎ ነው እየተባለ የዱዓቶች ስም ይብጠለጠላል፣ ይታማሉ፣ በጣም በከፍተኛ ሁኔታ ይቦጨቃሉ። ስለዚህ ልቡን ቀደን አላየነውም። ይሄን ሰው ለምን ሊናገር እንደፈለገ እስካላብራራ ድረስ ይህንን ለማለት ፈልጌ ነው እስካላለ ድረስ በዚህ መልኩ ሰዎችን መጠራጠር አግባብነት የለውም። እንደውም ዑለማዎች የሚሉት ምንድነው፣ አንድ ሰው የሆነ ነገር ሲሰራ ብናየው ወደ 70 ምክንያት ስጡት ነው የሚሉት። እንደው 70ው ምክንያት ሁሉ አይ እንደው ተእዊል የሰጣችሁት ቢያልቅባችሁ ይሄ የኔ ያመለካከት ችግር ነው ብላችሁ ከሰውየው አይብ ዞር በሉ ነው የሚሉት። እኛ ግን ብዙ ጊዜ የሙስሊሞችን በተለይ የዱዓቶችን የመሻይኾችን አይብ በመከታተል ላይ እንገኛለን። አላህ ከዚህ ነገር ነፃ ያውጣን። እሳቸው እንኳን لعله يصلي እንግዲህ ነብዩን መሳደብ ማለት ቀላል ነገር አይደለም። ቀሲም ማለት ኢተቂላህ ብሎ ነብዩን መምከር ማለት ይሄ በጣም ጀሪእ መሆኑን ነው የሚያሳየው፣ ደረቅ መሆኑን ነው የሚያሳየው። ومع ذلك ግን لعله يصلي ብለው እኔ ውስጣቸውን እንዳቅ አልተገደድኩም ነው የሚሉት። نحن نحكم بالظواهر ونوكل أسرارهم إلى الله ነው ሌላም ጊዜ ያሉት። እኛ በዛሂሩ ባመጡልን ነገር ፍርድ እንሰጣለን፣ ውስጣቸውን ግን ለአላህ ነው የምንወክለው። ሐታ እያወቁ እንኳን ሙናፊቅ መሆናቸውን እያወቁ ያኔ ከተቡክ ዘመቻ የቀሩትን ነገር ግን እስቲግፋር አድርገውላቸዋል ማለት ነው። እነዚህኛዎቹን ደግሞ እንዲኮረፉ አድርገዋቸዋል፣ ሶስቱን ሙስሊሞች ትክክለኛ አማኞች። ስለዚህ እኛ በዛሂር ነው እንጂ ፍርድ መስጠት ያለብን የውስጡ እንዲህ ለማለት አስባ ነው እንዲህ ለማለት አስቦ ነው እየተባለ የሚደረጉ እንቅስቃሴዎች ከእስልምና ስርዓት ውጭ ያሉ በመሆናቸው ልንጠነቀቅ ይገባል እላለሁ። وفي هذا الحديث أيضا በዚህም ሐዲስ جعل الصلاة هي المانعة من القتل ከግድያ ከልካይ ተደርጋ ተቀምጣለች። ومفهوم هذا የዚህ understanding ጥቅል ሐሳቡ أن عدم الصلاة ሰላት መታጣቱ يوجب القتل መገደልን ያስገድዳል ማለት ነው። በአጠቃላይ ይክዳል እንዲሁ ይገደላል የሚሉ ማስረጃዎችን ካየን رأي بعض العلماء የከፊል ዑለማዎችን እይታ እንይ። الأحاديث المتقدمة ظاهرها ያለፉት ሐዲሶች ዛሂራቸው ከላይ ከላይ ሲታዩ يقتضي كفر تارك الصلاة ሰላት የተወሰው እንደሚክድ ያመላክታሉ። وإباحة دمه ደሙም ፍቁድ እንደሆነ ያመላክታሉ። ولكن كثيرا من علماء السلف والخلف ከአላፊዎችም ከተከታዮችም ዑለማዎች ብዙዎቹ ግን منهم ከመካከላቸው አቡ ሐኒፋ وማሊክ ኢማሙ ማሊክ والشافعي ኢማሙ ሻፊዒ على أنه لا يكفر አይክድም ብለዋል። أو لا يكفر ወይንም ከሃዲ ነህ አይባልም ብለዋል። بل يكفرም በለው እንግዳ بل يفسق ويستتاب ፋሲቅ ነህ ተብሎ አመፀኛ ነህ ተብሎ ተውበት እንዲያደርግ ይገደዳል አሉ። فإن لم يتوب ካልተወበተ قتل حدا ለሐድ ሲባል ይገደላል። ለኩፍር ሲባል ሳይሆን حدا ለቅጣት ሲባል ይገደላል ነው። ለቅጣት ተብሎ የተገደለና ለኩፍር ተብሎ የተገደለ መቀበሪያቸውም ሆነ የአቀባበር ስርዓቱ በአጠቃላይ ሁክሙ ስለሚለያይ ነው። ይሄኛው ደህና የተሻለ ስለሆነ ነው። ያኛው ደግሞ ካፊር ካፊር ነው almost። ስለዚህ በዚህ መልኩ ነው የሚሆነው አሉ። عن مالك عند مالك والشافعي ከማሊክና ከሻፊዒ ጋር قتل حدا የሚለው ተገኝቷል። وغيرهما ሌሎቹም ይህንን አቋም አራምደዋል ነው። وقال أبو حنيفة አቡ ሐኒፋ ደግሞ ምን አሉ? لا يقتل አይገደልም ብለዋል። بل እንዲያውስ يعزر ويحبس ይቀጣል፣ እስር ቤት እንዲገባ ይደረጋል እንጂ በፍጹም አይገደልም ብለው አለመክፈሩን ሁሉም ተስማምተው ይገደላል የሚለው ላይ ከማሊክና ከሻፊዒ የተለየ አቋም ይዘዋል፣ አይገደልም በማለት አቡ ሐኒፋ።
حتى يصلي እስከሚሰግድ ድረስ እስር ቤት ይወረወራል አሉ፣ ይታገሩበታል። وحملوا أحاديث التكفير على الجاحد፣ ሐዲስ ተክፊሮችን ይከፍራል፣ ሰላት የተወሰው ይከፍራል የሚሉ ሐዲሶችን ለምን ተጠቅመውበታል? على الجاحد ብለውታል። ሰላት በፍጹም የለም ግዴታ አልተደረገም ላለ ሰው ነው ብለው ዒላ ሰጥተውታል፣ ትርጉም ሰጥተውታል። أو المستحل للترك መተው ይፈቀዳል ላለ ሰው ነው ካፊር የሚሆነው እንጂ መተው አይፈቀድም፣ መስገዱ ግዴታ ነው ብሎ አምኖ ግን በተለያየ ምክንያት ተሳሁል ዛሬ ነገ ሰግዳለሁ እያለ ቢተው ግን ካፊር ነህ አንለውም ብለዋል። وعارضوها እንደዚሁ ተቃርነዋታል እነኛን ሐዲሶች ببعض النصوص العامة ጥቅል በሆኑ የቁርአን ማስረጃዎች እና እንደዚሁም የሐዲስ ማስረጃዎች ያኛውን ተቃርነዋል ማለት ነው። ከላይ ያሳለፍናቸውን ሐዲሶች كقول الله تعالى እንዲህ የመሰሉ የአላህ ንግግር አሉ። إن الله አላህ لا يغفر አይምርም፣ أن يشرك به በሱ የሚያጋራበትን አይምርም። ويغفر ما دون ذلك ከዚህ ውጭ ያሉትን ይምራል፣ ከሽርክ ውጭ ያሉትን ይምራል። لمن يشاء ለፈለገው ሰው ይምራል። ስለዚህ ሰላት መተው ደግሞ ሽርክ ሰራ ማለት አይደለም። ስለዚህ ከዚህ ውጭ ያለውን ይምራል ማለቱ ሶላት ባይሰግድም ሊማር ይችላል ማለትን ያስይዛል በሚለው ሄዱ። وكحديث أبي هريرة عند أحمد ومسلم፣ አቡ ሁረይራ ኢማሙ አሕመድና ሙስሊም በዘገቡት ደግሞ عن رسول الله صلى الله عليه وسلم قال ከረሱል ይዞ እንዲህ ብለዋል። لكل نبي دعوة ለሁሉም ነቢያቶች ዱዓ አላቸው። مستجابة ከአላህ ዘንድ ተቀባይነት ያላት አንድ ዱዓ ተሰጥቷቸዋል። فتعجل كل نبي دعوته ሁሉም ነቢያቶች ያቺ ዱዓቸውን በዱንያ ላይ አቻኩለው ተጠቅመዋት አልፈዋል። وإني እኔ ብሆን اختبأت دعوتي ይህችን ዳዕዋ ዱዓዬን ይህችን ጸሎቴን ለ يوم الآخر ለመጨረሻው ቀን አስቀምጫታለሁ አሉ። شفاعة لأمتي ለህዝቦቼ ሽማግሌ ትሆን ዘንድ ይቺ ዱዓ ያሉ يوم القيامة የትንሣኤ ዕለት። فهي نائلة እቺ ዱዓ ታገኛለች ኢንሻአላህ አላህ ከሻው من مات የሞተን لا يشرك بالله شيئا በአላህ ምንም ነገር ሳያጋራ የሞተን ሁሉ ታገኛለች። وعنه አሁንም ከሱ ተይዞ ከአቡ ሁረይራ عند البخاري ቡኻሪ ባስተላለፉት أن رسول الله صلى الله عليه وسلم ረሱል قال አሉ أسعد الناس ከሰዎች ሁሉ በጣም ደስተኛው ሰው بشفاعتي ወይም የተገባው ሰው بشفاعتي በእኔ ሽምግልና من قال ያለ ነው። لا إله إلا الله ከአላህ ውጭ አምላክ የለም ያለ ነው። خالصا من قلبه ከቀልቡ ጥርት አድርጎ ይህችን ንግግር ያለ ሰው የኔ ሸፋዓ ይገባዋል ብለዋል ነው። ይሄ ማለት እንግዲህ ሶላት የተዘናጋም ሰው እዚህ ውስጥ ሊገባ ይችላል የሚል ማስረጃነት አለው ብለው ብዙ ዓሊሞች አይክድም ብለዋል ነው። በዚህ ረገድ ላይ ሙናዘራ አለ። مناظرة في تارك الصلاة ሰላት የተወሰው ይከፍራል አይከፍርም በሚል ያደረጉት ክርክር አለ። ذكر السبكي في طبقات الشافعية ሱብኪ ያወሱት ነገር አለ። أن الشافعي ጠበቃቱ ሻፊዕያ ስለ ሻፊዒ የጻፉት መናቂቦች የጻፉት መጽሐፋቸው ላይ أن الشافعي وأحمد አሉ ሻፊዒና ኢማሙ አሕመድ رضي الله عنهما አላህ ይውደድላቸውና تناظرا እንትን ሙናቀሻ አደረጉ፣ discuss አደረጉ في تارك الصلاة ሰላት የተወን ሰው። قال الشافعي ሻፊዒ አሉ يا أحمد አንተ አሕመድ ሆይ አሉት أتقول إنه يكفر أو يكفر ሰላት የተወ ሰው ይክዳል ትላለህ እንዴ አሉት ኢማሙ አሕመድን ኢማሙ ሻፊዒ። قال نعم አዎ ይከፍራል። ኢማሙ አሕመድ እንግዲህ ከላይ እንዳየነው ሶስቶቹ አይማዎች ናቸው አይከፍርም የሚሉት እንጂ ኢማሙ አሕመድ ይከፍራል የሚል አቋም ነው ያላቸው። قال نعم እንዴት አይከፍራል እንጂ አላቸው። قال إذا كان كافرا فبم يسلم ታዲያ ካፊር ከሆነ እንዴት ነው ሊሰልም የሚችለው? መቼም አንድ ሰው ወደ እስልምና ሲገባ የሆነ ነገር ያስፈልገዋል አሉት። قال يقول ይላል لا إله إلا الله አላህ አንድ ነው ብሎ ይሰልማላ፣ محمد رسول الله ሙሐመድም የአላህ መልእክተኛ ናቸው ብሎ ይሰልማላ ሲላቸው قال الشافعي ኢማሙ ሻፊዒ እንዲህ አሉ فالرجل مستديم لهذا القول ሰውየው እኮ ይሄን ንግግር ሁሌም ይለዋል። ሁሌም لا إله إلا الله محمد رسول الله ይላል። ሶላት ነው እንጂ የተወው لم يتركه አልተወውም ይሄን ንግግር አሉ። قال يسلم ይሰልማል بأن يصلي ሶላት ሲሰግድ ይሰልማል አሉት። قال صلاة الكافر لا تصح እንዴ የካፊር ሶላት እኮ አትገኝም። أصلا ካፊር ቢሰግድ ሰላት ይሄ በፊቅሁ ደረጃ ያለው ነገር ምንድነው?
የካፊር ሰላት አይገኝም፣ በቃ አይመዘገብለትም አሉት። ولا يحكم له بالإسلام بها ይችንም ሶላት የማትገኝ የሆነችን ሰላት በመስገዱ ሰልመሃል ተብሎ ፍርድ አይሰጠውም አሉት። فسكت الإمام أحمد ኢማሙ አሕመድ ዝም አሉ። እዚህ ጋር ያው ሌላ መልስ አጡ ነው። رحمهم الله تعالى ሁላቸውንም አላህ ይዘንላቸው ነው። በመጨረሻ ኢማሙ ሸውካኒ ትልቅ ዓሊም ናቸው። የመን ውስጥ የነበሩ ትልቅ ዓሊም ናቸው። እሳቸው ተሕቂቅ አድርገዋል። ሁሉንም የዑለማዎችን ረእይ ሰብስበው በደንብ አድርገው ይሄ ነው እውነታው የሚለውን ነገር ያስቀመጡትን እኔ قال الشوكاني ሸውካኒ አሉ والحق እውነታው أنه كافر يقتل ካፊር ከሃዲ ነው ይገደላል የሚለው ነው አሉ። أما كفره መክፈሩ فلأن الأحاديث قد صحت ካፊር መባሉን የሚያስረዱ ሐዲሶቹ ስለተረጋገጠ ነው፣ ስለተገኘ ነው። أن الشارع سمى تارك الصلاة بذلك الاسم ሸሪዓ ህግ አውጪው የሸሪዓ ህግ የሚያወጣው አካል ሰላት የተወን ሰው ካፊር ነህ ብሎ በዚሁ ስም ሰይሞታል። وجعل الحائل بين الرجل وبين جواز إطلاق هذا الاسم عليه هو الصلاة በሰውየው መካከልና በይሄንን ስም وجعل الحائل بين الرجل وبين جواز إطلاق هذا الاسم عليه በሰውየውና ይሄንን ስም በሱ ላይ በመለጠፍ መካከል ያለው ሐኢል ግርዶሽ ማለት ነው ሰላት መሆኑን ተናግሯል ነው። ሰላት ከሰገደ ያው ካፊር አይባልም። ሰላት ካልሰገደ ግን ካፊር እንደሚባል ተረጋግጧል። فتركها መተው مقتض لجواز الإطلاق ሰላት መተው ያስመቻል ይህንን ስያሜ ለሱ መስጠትን። ولا يلزمنا شيء من المعارضات التي أوردها المعارضون የዚህ አቋም ተቃራኒ የሆኑ ዑለማዎች ያመጡት ደሊል እኛን አይመለከተንም፣ እሱን በሕስ ማድረግ አይመለከትም። لأننا نقول ስለምንል ነው لا يمنع የሚከለክል ነገር አለመኖሩን ስለምንናገር ነው። أن يكون بعض أنواع الكفر ከክህደት አይነቶች ከፊሎቹ غير مانع من المغفرة መማርን የማይከለክሉ መሆናቸውን ስለምናቅ ነው ይላሉ። واستحقاق الشفاعة ሸፋዓ መገባትንም የዛ የታላቁ ሸፋዓ አባል መሆንንም ስለማያግድ ነው ይሄንን የምንለው። ለምሳሌ ككفر أهل القبلة ببعض الذنوب ወደ ቂብላ ዞረው የሚሰግዱ ሰዎች በተወሰኑ ወንጀሎች ምክንያት ካፊሮች ናችሁ መባላቸው ስለሚታወቅ التي سماها الشارع كفرا ሻሪዑ ኩፍር ብሎ ስለጠራት ማለት ነው። ለምሳሌ እዚህ part ላይ ሴቶች تكفرن العشير የተባለበት አጋጣሚ አለ። ሴት ሚስት ባሏን ትክዳለች ማለትም ባደረገላት ኒዕማ ትክዳለች የሚል ሐዲስ እንዲህ አይነት መሰል ነገሮች ይኖራሉ። ያ ክህደት በአላህ ከመካድ ጋር እኩል ስላልሆነ ይሄንም በዛው መልኩ መውሰድ እንችላል። ካፊር የሚለውን ስያሜ እንሰጠዋለን። ነገር ግን እነዚህኛዎቹ ሐዲሶች እናንተ ያመጣችኋቸው ሐዲሶች ደግሞ እዛ ውስጥ ከመካተትም ላያቅበው ይችላል ይሄ ሰላት መተውን ብለን እናልፋለን። فلا ملجأ إلى التأويلات ወደ እነኚህ የተለያዩ ትርጓሜዎች ወደ መጠጋት ምንም አስፈላጊ ነገር የለም። التي وقع الناس في مضيقها በእነኚህ ጉዳዮች በእነኚህ ጥልቀት ባላቸው ጉዳዮች ውስጥ ሰዎች የወደቁባቸውን የተለያዩ ትርጓሜዎችን ከመቀበል ምንም ለመቀበል ምንም የሚገፋፋ ወይንም የሚዳርግ ነገር የለም ነው። በዚህ መልኩ ማስታረቅ እንችላለን ብለው ኢማሙ ሸውካኒ ከሁለቱም መካከለኛ የሆነ አቋም ይዘዋል ማለት ነው። ስለዚህ በዚህ መልኩ በአጠቃላይ ግን ሰላት መተው ምን ያክል ከባድ እንደሆነ ይሄንን ያክል ዑለማዎች አቋም ይዘውበት አልፈዋል ነው። ፈሊላሂ አልሐምድ።